ዛሬ እንግዲህ የሁላችንም ጥያቄ መልስ የምንፈልግለት ጥያቄ ተመልሶልናል። ውድ ቤተሰቦቼ አብርሽና ሩታ የተንቢ አትወዳቸውም ነበር ወይ? አትወዳቸውም ለምንድን ነው እንል ነበረ ሁላችንም። እንኳን መውደድ ብቻ ይቅርና እኮራባቸዋለሁ፣ የፈለግኩትን ቦታ ደርሰውልኛል አለች። ውድ ቤተሰቦች የምሬ ነው የምላቸው፣ የምፈልገውን ቦታ ደርሰውልኛል። መውደድ ብቻ ሳይሆን እኮራባቸዋለሁ፣ ደረቴን ነፍቼ እናገራለሁ አለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ በመቀጠል ደግሞ የብዙዎቻችን ጥያቄ ብዙ ጊዜ ለምንድን ነው የተንቤ አብርሽና ሩታ እንትን ማትላቸው መታበረታታው፣ ሲቀጥል ደግሞ እነሱ ጋር አትሄድም፣ ስለ እነሱ ጥሩ ነገር አታወራም እንል ነበረ። የብዙዎቻችንም ጥያቄ ነበረ ማለት ነው። ነገር ግን እኔ እንኳን መውደድ ይቅርና እኮራባቸዋለሁ። ወንድሞቼ በሙሉ የምፈልገውን ቦታ ደርሰዋል። ገባችሁ አይደለ? ከራሳቸው አልፈው ደግሞ ለቤተሰቦቻቸውም እየሆነው ይገኛሉ ብላኛለች ማለት ነው። እንዴት አለችሽ? እንዴት እንደዚህ አለችሽ ልትሉኝ ትችላላችሁ። እኔ በስራ ምክንያት አገር ገብቼ ምን አይነት ስራ መስራት እንዳለብኝ አሁን 2 ወር ይሆናል ከእሷ ጋር መገናኘት ከጀመርን ማለት ነው። ምን አይነት ስራ መያዝ እንዳለብኝ፣ ከስንት እስከ ስንት ብር እንደሚያስፈልግ በዛ በዛ ውይይት ስለምናደርግ በዛ ደግሞ የሁላችንም ጥያቄ ነበረ። በመቀጠል የነ ሶፊና የነ ቶፊቅ ጥያቄ መጠየቅ ስለምፈልግ ተገናኝተን ነበረ። ማታ በላይ ብልክ እንደወጣች ቴሌግራም ላይ ውድ ቤተሰቦቼ ጠይቂያት ነበረ። የነ ሶፊና ቶፊቅም ደግሞ ቶፊቅ ዋሽተዋል። ንካ አላቸው፣ ንካ አስረዋል፣ አስረው እየኖሩ ነበረ። ነገር ግን እሱ ዋሽተዋል። ያም የዋሸው ለምንድን ነው? ሌላ የምትመጣ ሴት ሰሞኑ አለች በስራ ወይም ደግሞ በሆነ ነገር ተብሎ ግዴታ ደግሞ ሶፊ ስሟ መጥፋት አለበት። ገባች አይደለ? ሌላ ሴት ስትመጣ ሶፊ መንቋሸሽ አለባት። ሴት በደልክ እንዳይባል፣ ሴትን እንትን በቃ በደልክ እንዳይባል ግዴታ የሶፊን ስም መጥፋት አለበት። ንካ አላሰርንም፣ ውሸት መዋሸት አለባቸው ማለት ነው። እና ሌላ ሴት ደግሞ በቅርቡ ትመጣላችኋለች፣ ጠብቁ። እሱም ብቻ አይደለም ይዞ የሚመጣው፣ በነገራችን ላይ ሌላም ሰው ይዞ የሚመጣ ሰው አለ። በዚህ አጋጣሚ የምትከታተሉን ከሆነ የሆነ ሰፈር ልጆች ማለት ነው፣ የምሬ ነው ብላችሁ የሆነ ሰፈር ልጆች ልበላችሁ እናንተ እውነት ለመናገር ምንም እንትን አትበሉ፣ አትዘኑ፣ ምንም ነገር ማለት ነው። የፈለገ ጥርግ ብለው ጥርግ ይበል እንጂ ይሄድ እንጂ አትዘኑ። የሆነ ሰፈር ልጆች የምላችሁ ከዚህ በፊት ስማችሁ ተጠርቶ አያውቅም። አላችሁም ሲባል ቲክቶክ ሰፈር አላችሁ ሲባል እሰማለሁ፣ ዩቱብ ሰፈር ግን አልሰማም ማለት ነው። አላየኋቸውም። ነገር ግን ደጋፊ እንዳላቸው አውቃለሁ። ግን ይዞ ይመጣል እሱም ሰሞኑ ጠብቁ። ምን አለች በሉኝ። እኔ በአይናችሁ ለማየት ያብቃችሁ። ቶፊቅም ደግሞ ይዞ ይመጣል ማለት ነው። ውድ ቤተሰቦቼ እኔ ከሁሉም ከሁሉም የምፈልገው ጥያቄ ተመልሶልኛል። እሱም የእነ አብርሽና ሩታ ለምንድን ነው ከእነሱ ጋር ማትሆኚው? እኔ እኮ የስራ ሰው ነኝ እናቴ፣ ስንት ስራ አለብኝ። እኔ የምፈልገው 2 አመት እኮ ነው ዩቱብ ቻናል ከከፈተ አብርሽ አለች። የሚገርማቸው ነገር 2 አመት ነው እንዴ? እና ዩቱብ ከከፈተ 2 አመት ነው። ነገር ግን የት እንደደረሰ ባይኔ እያየሁት ነው። ገና ያድጋሉ፣ ገና ትልቅ ደረጃ ይደርሳሉ። ልጆቼ ወንድሞቼ ሳይሆን ልጆቼ ብላቸው ይቀለኛል። ብዙ ሰው አሁን ስለማንገናኝ፣ ስለ አንድ ላይ ስለማንውል የማንዋደድ ቤተሰብነት የሌለን ይመስለዋል። ነገር ግን ሁሉም በስራ ተጠምደዋል። እኔም ጠዋት ተነስቼ እወጣለሁ 12 ሰዓት ስራዬ ላይ ነኝ ሙውለው። ስንት ማደርሳቸው እቃዎች አሉ። መገናኘት ያለብን ነገር እንገናኛለን። ሁሉንም ነገር ወደ ሚዲያ አይወጣም። Private የሚደረጉ ነገራቶች አሉ። Public ም ደግሞ የሚወጣ ነገር አለ ተብላችኋል። ሰምታችኋል፣ ሰምታችኋል። እኔ እንኳን መውደድ ይቅርና ኮራባቸዋለሁ አለች እኮ። ያ ማለት ጎበዝ ጠንካራ ስለሆኑ ሰርተው እዚህ ደረጃ በመድረሳቸው፣ በ2 አመት ውስጥ እዚህ በመድረሳቸው። የተንቢ ደግሞ ታውቋታላችሁ አይደል? የሆነ የስራ ሰው ትወዳለች። ሰርቶ ተለውጦ ጥሩ ደረጃ ደርሶ ስታየው እንዴት እንትን ምትል። እንደውም ኤፍሬም አልተንቀሳቀሰም ማለት ይቻላል ባለበት ቦታ ማለት ነው። ሁሌም እዛ ሁሌም እዛ ነው ማለት ነው። ኤፍሬም ብላችሁ የተንቢ ወንድም ነው እና እኮራባቸዋለች ተብላችኋል። እውነትም የሚኮራባቸው ልጆች ናቸው አብርሽና ሩታዬ ማለት ነው። የሚኮራባቸው ልጆች ናቸው። ከሌላኛው አልፈው የት ደርሰዋል። ሌላኛው የት ነው ያለው? እነሱ የት ነው ያሉት? ስለዚህ እኛም ደግሞ እነሱን አይተን እነሱ የደረሱበት ደረጃ ለመድረስ እንጣር እላችኋለሁ። አብርሽና ሩታ እንደዚህ ሆኑ፣ አብርሽና ሩታ እንደዚህ ያደረገው ከምትሉ ጎረቤቶቻችንም እነሱ የደረሱበት ቦታ ለመድረስ ተፍጨርጨሩ እንጂ ማለት ነው። የምሬ ነው። ለምን እንደዚህ ያደረጉ፣ ለምን እንደዚህ ሰሩ ከምትሉ እነሱ የደረሱበት ቦታ ለመድረስ ሞክሩ። እኔም YouTube channel ላይ አሳድጌ ማለት ነው እነሱ የደረሱበት ደረጃ መድረስ ነው የምፈልገው። አከ ትርኪ ምርኪ አብርሽ ለምን አደረገ፣ ለምን ይሄ ሰራ ብሎ ነገር የለም እኔ ጋር። በቃ የእነሱን እንትን ተከትላችሁ መውጣት ነው። አምሼ የሰው ሀቅ አትብሉ፣ ሰው አትግደሉ፣ ዘር ከዘር አታጋጩ እንጂ በስራ ደግሞ ወታችሁ ጥርግ ማለት ነው ያለባችሁ። እኔ YouTube channel ልከፍት የቻልኩኝ በየተንቢ ምክንያት ነው። እሱም ሰርታ ጎብዛ ቤተሰቦቿን ለውጣ፣ ሲቀጥል ደግሞ የተቸገረን ሰው ትረዳለች። ያ ምንድን ነው? YouTube channel በመክፈቷ ነው። ተግባባን። በአረብ ሀገር ብር እንዳይመስላችሁ። የአረብ ሀገር ብር ለፍታችሁም ደክማችሁም ሰብስባችሁ ማምጣታችሁም ያው ነው፣ የሚቀየር ምንም አይነት ለውጥ የለውም። ግዴታ YouTube channel ከፍታችሁ እያስተዋወቃችሁ መስራት እንጂ ከ YouTube channel ጀርባ የምትሰሩትን ስራ ያን ያክል ገበያ ገቢ የለውም፣ ወጪ እንጂ ገቢ የለውም ተብሏቸዋል ማለት ነው። ሁላችሁም በየ comment ኡ የምትሳደቡ ሰዎችም አላችሁ። ከምትሳደቡ ከምትርመጠመጡ እውነት ለመናገር YouTube channel ከፍታችሁ ስሩ። ለምን አሁን ብዙዎቻችሁ ማያችሁ በየ comment ኡ አማላጣችሁ ልጆች አላችሁ። ለምን የራሳችሁ YouTube ከፍታችሁ አታሳድጉ? የምሬን ነው የምላችሁ። ለምን የመዳም ዋይፋይ አለ፣ net ራሱ ቢሆን በዛኛው net እያያችሁበት ነው። ለምን ከፍታችሁ YouTube channel ከፍታችሁ ለምን አታሳድጉ? ሰው የደረሰበት ቦታ ለምን አትደርሱም? የአረብ ሀገር ብር ሰርተሽ ያመጣሽው ገንዘብ የትም ሊያደርስሽ አይችልም። እዚህ ሆነሽ ሰርታችሁ ቤት ልታሰሩ እቃ ልታሟሉ ትችላላችሁ። ነገር ግን ይዛችሁ በገባችሁትን ብር ምንም አይነት ነገር ምንም አይነት ስራ ብትሰሩ አዋጭነት ምንድን ነው ከወጪ ውጭ ገቢ የለውም ነው እየተባለ ያለው። አገር ከገቡ አንድ ወር ከሳምንት 3 ሳምንት ራሱ የሆናቸው ልጆች ባልመጣን ያሉኝ ልጆች አሉ። የምሬ ነው ምላችሁ ሲገቡ ማለት ነው። እገባለው እሺ ትንሽ ጠብቁኝ ከኔ ጋር አብረን እንገባለን ስላቸው እምቢ ብለው የገቡ ልጆች አሉ። ዛሬ ላይ ምን እያሉ ነው? ባልመጣ ሸቃላነት ይሻለኝ ነበር እያሉ ነው ማለት ነው። እና YouTube channel ከፍታችሁ አሳድጎላችኋለሁ። ለማንኛውም የተንቢያችን ደግሞ አርያችን የሁሉም ሰው አርያ ናት። እውነት ለመናገር በሷ አይቶ እኔ ስለ ስራ ስጠይቃት አው የኔ እንትን ምክር በደንብ አድርገሽ ነው የምትሰሚኝ ነው ያለችኝ። እኔን እማወራውን ነገር በደንብ አድርገሽ ትሰሚያለሽ አለችኝ። አዎ እሰማለሁ። እውነት ለመናገር live ላይ ስትገባ ቡጨቃ አልሰማም። የምሰማው ምንድን ነው? ስለ ስራ ስታወራ ግን አለብኝ ብዬ እሰማታለሁ። በቃ ማታ ራሱ live ላይ በሆነችበት ሰዓት ምንድን ነው ያልኳት? ስለ ስራ ግቢ ነው ያልኳት። የምሬ ነው የምላችሁ። እና ለማንኛውም ውድ ቤተሰቦቼ ሶፊና ቶፊቅ ደግሞ የሚታረቁ ይመስለኛል። እሞክራለሁ ብላለች የተንቢ። ነገር ግን የቶፊቅ ዋሽተዋል ማለት ነው። ብዙ ነገር ዋሽተዋል። ደግሞ ሌላኛዋ ሴት እንግዲህ አንጠልጥሎ ይመጣላቸዋል። ሰሞኑ ሌላኛውም አንጠልጥሎ ይመጣል። ትሞቱ ይሻላችኋል። የምር ብትሞቱ ይሻላችኋል። ትውልድን እኮ እየገደላችሁ ነው። አሁን ትውልዱ ምንድን ነው የሚመራው በእናንተ በእንደዚህ አይነት ወንዶች ማለት ነው። የምሬ ነው የምላችሁ። እንደዚህ ልክስክስ በብር ተገዝታችሁ የምትመጡ ሴቶች ራሱ በተለይ በእናንተ ምንድን ነው የሚማረው? የወለዳችሁትን ልጅ ራሱ እናንተን ነው የሚሆነው፣ እንደናንተ ማለት ነው። የምሬ ነው የምላችሁ። እንደናንተ ልክስክስ ነው የሚሆነው። ብር ዛሬ ለአንድ ወር 15 ሺህ 20 ሺህ ተከፍለሽ ትመጪያለሽ። ከዛ በኋላ ፍቅረኛ አፈቅርሃለሁ ብለሽ ትጠይቂያለሽ። አታፍሩም እንዴ? ከዛ በኋላ ያንን ብር ይከፈለሻል በየወሩ ማለት ነው፣ 20 ሺህ ብሩ። ከዛ ምንድን ነው የሚሆነው? ወንድ ለመነች ስትባይ ሲያብጠለጥሉሽ ይገሉሻል እዚህ ሚዲያ ላይ። ለማንኛውም የራሳችሁ ጉዳይ ነው። ወልዳችሁም ደግሞ ልጃችሁም የእናንተ ባህሪ ነው ተከትሎ የሚወጣው የሚመስለኝ እኔ ይሄ ነው። ለማንኛውም በብር ራሳችሁን ማንነታችሁን ባትሸጡት ባይ ነኝ። ሩታና አብርሽ ደግሞ እናፍናቸዋለን። ሶፊ አብርሽና ሩታ የሩታ ባል ነው ያለችው፣ የሩታ ባል ነው ያለችው እንጂ ሩታ አላለችው። ሩታ ተፋቷት። ሩታ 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 እስኪ ጫፏ ሚነካት ካለ ተብላችኋል። ለማንኛውም እንኳን ሩታ ልትነካ ማለት ነው። የተንቢ ምን እንዳለች ታውቃላችሁ? ሩታ እንኳን ልትነካ በአይን ልታዩዋት እራሱ አታገኟትም ተብላችኋል። እናንተ እኮ ተዋረዱ። እናንተ በየጊዜው መዋረድ እንጂ ማለት ነው ምንም አታውቁም፣ ምንም ማለት ነው። የተንቢም ደግሞ ከእነሱ ጋር ቪዲዮ ስላልሰራች ስላልቀረበች ብዙዎቻችሁ ጎረቤቶቻችን ራሱ ሳትቀሩ አብርሽና ሩታ እኮ አትወዳቸውም ይላሉ። ኧረ እባክሽ ሁሉም ነገር እኮ ወደ ሚዲያ አያወጡም። እነሱ በጣም ብልጥ ልጆች ናቸው። ገባች አይደል? ብልጥ ሰው ደግሞ የቤቱ ገበና ወደ ሚዲያ አያወጣም፣ ለሰው አይናገርም። አሁን ቶፊቅ ሰሞኑ ኒካ አላሰርንም ባያስሩ ራሱ ወደ ሚዲያ መጥቶ አይናገርም ነበረ። እንኳን እንደዚህ አይነት ትልቅ ነገር ይቅርና ዝም ብሎ ተልካሻ ማንኛውም ነገር እንኳን ወደ ሚዲያ ከጀርባችሁ ካጠገባችሁ ላለ ሰው ራሱ መናገር የለባችሁም። ተግባባን። ለማንኛውም ትወዳቸዋለች፣ ታከብራቸዋለች፣ እንዲያውም እኮራባቸዋለሁ ነው ያለችው። የሆነ ቀን ደግሞ ተሰብስበው እንደሚመጡ እንመጣለን ብላለች። እንደሚመጡም ደግሞ ተስፋ አደርጋለሁ ማለት ነው። እኔ ውድ ቤተሰቦቼ የቅናት መንፈስ የተወጋ ይሁን እዛ ሰፈር እንግዲህ ትወዳቸዋለች እሷ እንደሆነ እኛም ብዙ ጥርጣሬ ውስጥ ገብተን ነበረ። ነገር እኔ አልገባውም። በነገራችን ላይ እኔ ጠንቅቄ አውቃታለሁ የተንቢ ማለት ነው። ብዙዎቻችሁ አትወዳቸው ምናምን ነው የምትሉት የነበረው። እኔ ግን አውቃለሁ ምን አይነት ቦታ ለእነሱ እንዳላት። የምሬ ነው የምላቸው አውቃለሁ። ምክንያቱም የተንቢ አህምሼ ስራ ሰርታችሁ ገንዘብ አምጡ፣ ስራ ሰርታችሁ ጥሩ ደረጃ ድረሱ እንጂ ማለት ነው። ማንኛውም ሰው ትወደዋለች። እንደውም እንደዚህ እንዴት ልበላችሁ ብቻ ሰርታችሁ ጠንክራችሁ ጎበዝ ሆናችሁ ብር አምጡ እንጂ ተለወጡ እንጂ እናቴ የትኛውም ባዳውም ትወደዋለች። እንኳን ቤተሰቦቿን ይቅርና ማለት ነው እንኳን የራሷን ቤተሰብ ይቅርና ማንኛውም ሰው ትወደዋለች። እኔ ማለት ነው ስለ ስራ ሳወራ በደንብ አድርገሽ ነው የምትሰሚኝ አለችኝ እኮ በደንብ አድርገሽ። እኔ ደግሞ እንደዚህ አይነት ጠንካራ ሴት ደስ ትለኛለች፣ ይመቸኛል። እዚህም ስትመጪ ደግሞ በአካልም ተገናኝተን ምን መስራት እንዳለብሽ እነግርሻለሁ ነው የተባልኩኝ። ተግባባን። እኔ ደግሞ ስለ ስራ ነገር ሲነሳ አይሆንልኝም። እሱም መስማት ብቻና ብቻ ነው የምፈልገው ማለት ነው። እኔ እኮ ስራ ስራ ብለሽ ልትሞቺ ነው ትሉኛላችሁ። አዎ ያለ ስራ አይኖርም። ሰምታችኋል። ለማንኛውም መለላችሁ ነበር። ሌላ ቶፊቅ ደግሞ ውሸትህን ብታስተካክል ባይ ነኝ እኔ። ሴቶች ደግሞ ከሴት ጎን ሆናችሁ ለሶፊ ቁሙላት። የምሬ ነው የምላችሁ። እሱ ዋሽተዋል። የምትመጣም ሴት አለች ተብሏል። እሷን ብቻ ሳይሆን ሌላም ሰው ይዞ የሚመጣ ሰው አለ። አህምሼ በእኛ አይምጣብን፣ አይመለከተንም ስለሌላው በእኛ ብቻ አይምጣብን፣ በእኛ ብቻ ማለት ነው። እግርዋን ሰባብረን ነው የምንጥላት። በሩታዬ አንድ ሴት ብትመጣ ደግሞ አትመጣምም እላችኋለሁ። መልካም ውሎ። ከዚህ የበለጠ እኔ ምንም የምለው ነገር የለም። ሶፊም አላህ ያጠንክራት። እውነት ለመናገር እንድትጠነክር ዱአ አድርጉላት እንጂ ልጁ የለም የለም። ደግሞ እስካሁን 4 አመት ሙሉ እዚህ ሀገርም ለፍቶ ሄዶ ምንም ነገር የለውም ሲባል በጣም ነው የገረመኝ። እኔ በጣም ማለት ነው። እንዲህ የሰው ልጅ ለፍቶ ደክሞ ገንዘቡ የት ነው የሚወስደው? ገንዘባችሁ ምንድነው ማደርግበት፣ ምንድነው የምሰራበት ብላችሁ አታስቡም እንዴ? አታስቡም ወይ? ለዛሬ እኮ አይደለም ማሰብ ያለባቸው። ዛሬ ላይ አናውቀውም፣ ነገ የምንቸገር እኮ አይመስለንም። አረብ ሀገር ነው ያለነው፣ እንበላለን፣ እንጠጣለን አረብ ቤት። ከዛ ውጪ ነገ ሀገር ገብቼ ይቸገራለሁ። ብዙ ሰው አይቻለሁ እኔ በነገራችን ላይ አገር ገብቼ ይቸገራለሁ የሚል በጭራሽ የለም። አገር ሲገቡ ምንድነው የሚያደርጉት? ወደ እናንተ ተደውሎ ልመና ነው የምትጠየቁት። የሚገርማችሁ ነገር ልመና፣ ይሄንን የለኝም፣ ይሄንን የለኝም ስጭኝ ነው የምትባሉት። እኔ ስለደረሰብኝ ነው ይሄ የምላችሁ። ጀምር ላይ ገንዘባችሁ ያዙ ሲባሉ እምቢ ያሉትን ማለት ነው። ለማንኛውም መልካም ውሎ።